የሰነደ መዋለ ነዋይ securities የድለላ ድርጅት። የሰነደ መዋለ ነዋይ የድለላ ድርጅት ምንድን ነው? የሰነደ መዋለ ነዋይ የደላላ ድርጅት ወይም የድለላ ድርጅት ለአክሲዮን፣ ቦንዶች፣ አማራጮች እና ሌሎች የ financial መሳሪያዎች financial instruments ግብይት ለማጠናቀቅ ገዢዎችን እና ሻጮችን በመካከል በመሆን የሚያገናኝ ድርጅት ነው። ደላሎች ግብይቱ ከተጠናቀቀ በኋላ ላከናወኑት ሥራ ኮሚሽኖች ወይም ክፍያዎች ይከፈላቸዋል። አብዛኛዎቹ የቅናሽ ደላሎች አሁን ለደንበኞቻቸው ዜሮ ኮሚሽን የአክሲዮን ግብይት ያቀርባሉ። ኩባንያዎቹ ይህን የገቢ ኪሳራ ከሌሎች ምንጮች ይሸፍናሉ፣ ከልውውጡ የሚከፈሉትን ከፍተኛ መጠን ላላቸው ትዕዛዞች እና ለሌሎች ምርቶች እንደ የጋራ ፈንድ እና ቦንዶች ያሉ የንግድ ክፍያዎችን ጨምሮ። እያንዳንዱ ፓርቲ ሁሉንም አስፈላጊ መረጃዎች በያዘበት ፍጹም ገበያ ውስጥ perfect market የድለላ ድርጅቶች አያስፈልጉም ነበር። ነገር ግን ይህ ከደቂቃ ባነሰ ጊዜ ውስጥ ግብይቶችን የሚያደርጉ ብዙ ተሳታፊዎች ባሉበት ገበያ ውስጥ የማይቻል ነው። የአሜሪካው ናስዳቅ ብቻ በቀን ከ35 ሚሊዮን በላይ የንግድ ልውውጥ አለው። በንግዱ ውስጥ ሁለት ወገኖችን ለማዛመድ የድለላ ኩባንያዎች አሉ። ለእያንዳንዱ በተቻላቸው ዋጋ ገዢዎችን እና ሻጮችን ሰብስበው ለአገልግሎታቸው ኮሚሽን ያወጣሉ። የሙሉ አገልግሎት ደላላዎች full service brokerages በተለያዩ የፋይናንስ ምርቶች ላይ ምክር እና ምርምርን ጨምሮ ተጨማሪ አገልግሎቶችን ይሰጣሉ። የደላሎች አይነቶች። ለአንድ ደላላ የሚከፍሉት መጠን የሚወሰነው በሚቀበሉት የአገልግሎት ደረጃ፣ አገልግሎቶቹ ምን ያህል ግላዊ እንደሆኑ እና እነዚህ አገልግሎቶች ከኮምፒውተር አሰራር ይልቅ ከሰዎች ጋር ቀጥተኛ ግንኙነትን የሚያካትቱ እንደመሆናቸው ነው። የሙሉ አገልግሎት ደላላ። የሙሉ አገልግሎት ደላላዎች እንዲሁም ባህላዊ ደላላ በመባልም የሚታወቁት የገንዘብ አስተዳደርን money management፣ የንብረት ዕቅድን estate planning፣ የግብር tax advice ምክርንና የፋይናንስ ምክክርን financial consultation ጨምሮ የተለያዩ ምርቶችንና አገልግሎቶችን ይሰጣሉ። እነዚህ ኩባንያዎች የአክሲዮን ጥቅሶችን፣ በኢኮኖሚ ሁኔታዎች ላይ የተደረጉ ጥናቶችን እና የገበያ ትንተናዎችን ያቀርባሉ። እንዲሁም ደንበኞቻቸውን በገንዘብ ጉዳዮች ላይ እንዲያማክሩ ከፍተኛ የሰለጠኑ እና እውቅና ያላቸው ሙያዊ ደላሎች እና የፋይናንስ አማካሪዎችን ያቀርባሉ። አንዳንድ ባህላዊ ደላላዎች ለመደበኛ የአክሲዮን ማዘዣ ክፍያ፣ ኮሚሽን ወይም ሁለቱንም የሚያስከፍሉ ቢሆንም፣ ከቅርብ ዓመታት ወዲህ የመስመር በኦንላይን ላይ ደላሎች ለእነዚህ የንግድ ልውውጦች ምንም ክፍያ እንዳይከፍሉ አድርጓል። ነገር ግን አክሲዮን ባልሆኑ ማከማቻዎች non-stock securities ለሚደረጉ ግብይቶች በደላላ የተደገፈ ክፍያዎች አሁንም እስከተወሰነ። ብዙ ደላላዎች ሁሉም አገልግሎቶች የአክሲዮን ንግድን ጨምሮ ሁሉን ባካተተ ዓመታዊ ክፍያ የሚሸፈኑበት ወደ ጥቅል ክፍያ የንግድ ሞዴል እየተቀየሩ ነው። ክፍያው በአስተዳዳሪ assets under management AUM ስር ያሉ ንብረቶች በአማካይ ከ1% እስከ 3% ነው። ብዙ የሙሉ አገልግሎት ደላላዎች ሀብታም ደንበኞችን ይፈልጋሉ እና አገልግሎቶቻቸውን ለማግኘት የሚፈለጉትን አነስተኛ የሂሳብ ሂሳቦች ያቋቁማሉ። ብዙውን ጊዜ በስድስት አሃዞች ወይም ከዚያ በላይ ይጀምራሉ። አንዳንድ የሙሉ አገልግሎት ደላላዎች ዝቅተኛ ዋጋ ያለው የቅናሽ ደላላ አማራጭም ይሰጣሉ። ሜሪል ሊንች የሀብት አስተዳደር፣ ሞርጋን ስታንሊ እና ኤድዋርድ ጆንስ ካላቸው መካከል ይጠቀሳሉ። የቅናሽ ደላላ discount brokerage። የቅናሽ ደላላ የመስመር ላይ ደላላ ነው። የኦንላይን ደላላው automated network መካከለኛ ሲሆን በቀጥታ በባለሀብቱ የሚገቡትን የግዢና የመሸጥ ትዕዛዞችን የሚያስተናግድ ነው። የመጀመሪያው የቅናሽ ደላላ ማስተዋወቅ ብዙውን ጊዜ በቻርልስ ሽዋብ ኮርፖሬሽን ይገልጻል። የሱ ድረገጽ በ1996 ዓ.ም. በይፋ ለመጀመሪያ ጊዜ ለጀመረው ውድድር። በለውጥ ወቅት ደላሎቹ በዋጋ ደረጃ ደረጃቸውን የጠበቁ አገልግሎቶችን ጨምረዋል። በድረገጽ እና በኋላ ላይ በስልክ መተግበሪያዎች ላይ ያለው ከፍተኛ ውድድር አብዛኛዎቹ ተወዳዳሪዎች ለመሠረታዊ የአክሲዮን ግብይት አገልግሎቶች ክፍያቸውን ወደ ዜሮ እንዲወስዱ አድርጓቸዋል። Fidelity Investments እና ኢንተራክቲቭ ብሮከርስን ጨምሮ ቻርለስ ሽዋብ በመስመር ላይ ደላላዎች ውስጥ ካሉ ትልልቅ ስሞች አንዱ ሆኖ ቆይቷል። እንደ ሮቢንሁድ እና Acorns ካሉ አዳዲስ ተወዳዳሪዎች ጋር ለሞባይል ደላላ መተግበሪያዎች ተመሳሳይ ስሞች ብቅ ብለዋል። ሮቦ አማካሪዎች። ሮቦ አማካሪ ደንበኞቹን በመወከል በራስ ሰር ሂደት ውስጥ የንግድ ስትራቴጂዎችን ለመተግበር ስልተ ቀመሮችን የሚጠቀም የመስመር ላይ የኢንቨስትመንት መድረክ ነው። አብዛኛዎቹ ሮቦ አማካሪዎች በዘመናዊ portfolio theory modern portfolio theory MPT ላይ ተመስርተው የረጅም ጊዜ ተገብሮ ጠቋሚ ስልቶችን እንዲከተሉ ፕሮግራም ተሰጥቷቸዋል። ምንም እንኳን ብዙ ሮቦ አማካሪዎች ደንበኞች የበለጠ ንቁ አስተዳደር ከፈለጉ በተወሰነ መልኩ የኢንቨስትመንት ስልታቸውን እንዲቀይሩ ያስችላቸዋል። አንዳንዶች ደግሞ የሰው አማካሪዎች በክንፍ ኩላላቸው። ሮቦ አማካሪዎች ይግባኝ አላቸው። ከነሱ ውስጥ ቢያንስ በጣም ዝቅተኛ የመግቢያ ክፍያዎች እና የመለያ ቀሪ መስፈርቶች ናቸው። አብዛኛዎቹ ምንም ዓመታዊ ክፍያ ዜሮ ኮሚሽን አይከፍሉም እና የመለያቸው